በስመ ሥላሴ። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ እህቶችና ወንድሞች እንደምናላችሁ። የዕለተ ሐሙስ የመወያያ ርዕሳችን ለተሳተፋችሁ ለሁላችሁም ቃለ ያሰማልን፣ ጸጋውን ያብዛላችሁ። አሜን። ይሄ የቸሩ መድኃኔዓለም ልጆች ማህበር የ YouTube channel ነው። ሁላችሁም እየገባችሁ አዳምጡ። Subscribe፣ share፣ comment አድርጉ። ማድረጉን አትርሱ። ለጓደኞቻችሁ share አድርጉ። እናንተም subscribe አድርጉ። የዕለተ ሐሙስ የመወያያ ርዕሳችን ለተሳተፋችሁ ለሁላችሁም ቃለ ያሰማልን። ብዙዎች እህቶች እንግዲህ ተሳትፈዋል። የመወያያ ርዕሳችን ሶስት ነገሮች ነው ያሉት ማለት ነው። አንደኛ ከእምነትና ከትዳር ከፍቅር የቱ ይበልጣል የሚል ነው። አብዛኞቻችሁ እህቶች እንግዲህ እምነት ይበልጣል የሚል ነው። አንዲት ናት ፍቅር ይበልጣል የሚል የሰማው እንግዲህ ማለት ነው። እኔም እንግዲህ የቱ ይበልጣል ከእምነትና ከፍቅር የሚለው የሚበልጠው እምነት ነው። የሚበልጠው እምነት ነው፣ ሃይማኖት ነው። እምነት ስላችሁ ሃይማኖት ነው ማለት ነው። ሃይማኖት ነው በላጩ፣ እምነት ነው በላጩ ማለት ነው። ምክንያቱም ከእምነት በኋላ ነው ፍቅር ያለው ማለት ነው። ምክንያቱም ላላመንበት ነገር ያላመንነውን ነገር ልናፈቅረው አንችልም አይደለም። መጀመሪያ ለእኔ እንግዲህ የራሴ ነው፣ እያንዳንዳችሁ የሰጣችሁት መልስ አለ። ለእኔ እምነት ነው ቅድሚያ ማለት ነው። አንድ ሰው እኮ ይሆነኛል። ለምሳሌ አሁን በፍቅር ወይም በትዳር ስናስበው መጀመሪያ አምኜው ነው አይደለም። ባል ይሆነኛል፣ ፍቅረኛ ይሆነኛል፣ ትዳር ይሆነኛል ብዬ ነው አምኜ ከዛ ማፈቅረው ከዛ ማገባው ወይም ትዳር የሚይዘው ማለት ነው። እና ቅድሚያ እምነት ነው፣ ማመን ነው ማለት ነው። ሌላ ደግሞ ሃይማኖት ነው። ሃይማኖት ምክንያቱም ፍቅር ኃያል ነው። ፍቅር ክርስቶስ ነው ራሱ። ፍቅርም ይበልጣል ብልም ፍቅርም ትልቅ ኃይል ነው። ክርስቶስ ለሰዎች ፍቅር ብሎ ነው ከሰማይ ሰማያት ወርዶ ከእናታችን ከቅድስት ድንግል ማርያም ተወልዶ አምላክ ሆኖ ሳለ ዝቅ ብሎ ራሱን ዝቅ አድርጎ ስለ ሰዎች ብሎ ያን ሁሉ መከራ የተቀበለልን። ይሄ ምንድነው? ፍቅሩ ነው። ላመነበት ልጆቼ ብሎ ላመነበት ነገር ደግሞ ፍቅሩን ገልጾልናል። በመስቀል ላይ ተሰቅሎ ፍቅሩን ገልጾልናል ማለት ነው። እምነት ፍቅርም ትልቅ ነው። ፍቅርም ኃያል ነው። ፍቅር ራሱ ክርስቶስ ስለሆነ ማለት ነው። እና ግን እምነትም ደግሞ አሁን በስጋዊ ሁኔታ ስናስበው ከአንድ ወንድና ምናልባት ልናፈቅረው ልንወደው ወይም ትዳሬ ብለን ልንይዘው እንችላለን። ትዳር ማለትም ባል ማለትም ትልቅ ነው እንዳልኳችሁ፣ ይሄንን ማቅለል አይደለም። ምክንያቱም አንድ ባልና ሚስት አንድ አካል አንድ አምሳል ናቸው ማለት ነው። ባሌ ማለት እኔ አካሌ እኔ ማለት ነው ማለት ነው። አካሌን ቆርሶ ቢቆርሱኝ ያመኛል፣ ይደማል፣ ይቆስላል አይደለ? አካሌ ደግሞ ያ ባል ማለት ደግሞ አካሌ ነው። ያንም ወደው ማፈቅረው ወይም ባሌ ደግሞ ሲለየኝ ወይም ሲተወኝ ያመኛል፣ በጣም ይጎዳኛል ማለት ነው። እና አካል ነው። ግን ከእምነት ደግሞ ይበልጣል ብዬ አላስብም። እንግዲህ እኔ የራሴ እምነትና የራሴ እንትን ነው። ምክንያቱም እምነት ትልቅ ስለሆነ እንዳልኳችሁ እኛ ሰዎች ስጋ ነው። ባፈቅረው በወደው ነገ ሊተወኝ ይችላል። ነገ በቃኝ አልፈልግም ሊል ይችል ይሆናል። የማይተወኝ ግን ምንድን ነው? እምነቴ ነው። የማይተወኝ ግን ሃይማኖቴ ነው ማለት ነው። እና ያ ሊተው ይችላል፣ ሰው ነውና ለጊዜው ላዝን እችላለሁ፣ ለጊዜው ልጎዳ እችላለሁ፣ ለጊዜው ላለቅስ እችላለሁ፣ ለምን ልላል እችላለሁ። የማይተው ግን ሁሌም የማይተዋቸው ግን እምነት ነው ማለት ነው። የሰው ልጅ ሊተው ይችላል፣ ፍቅር ሊቀር ይችላል፣ ትዳር ሊቀር ልፋታ ይችላል። እንኳን በአሁኑ ሰዓት በተለይ በጣም ከባድ ስለሆነ ማለት ነው። እና ከሁሉም የሚበልጠው እምነት ነው። እምነት ካለ ደግሞ ሁሉም ነገር አለ ማለት ነው። እምነት ከሌለ ፍቅር አይኖርም ብዬ ነው የማስበው። ምክንያቱም ስናምን ነው የምናፈቅረው፣ ስናምን ነው የምናገባው ብዬ ነው የማስበው። እና ለእኔ እምነት ከሁሉም የሚበልጠው እምነት ነው። እንዲያውም በዚህ ዙሪያ በሁለተኛው ጥያቄ ላይ ነው ማለት ነው። ሁለተኛ ጥያቄ አንድ ባልና ሚስት በተለያየ እምነት ውስጥ እየኖሩ ከ25 ዓመት በላይ በትዳር ኖረዋል። ሁለት ልጆችም አፍርተዋል። ሁለት ልጆች አፍርተው እነዛ ያፈሯቸው ሁለት ልጆች ራሳቸውን ችለው ከቤት ወጥተዋል። እንግዲህ ከ28 ዓመት በላይ በትዳር የኖሩ ባልና ሚስት ናቸው። ሁለቱ ባልና ሚስት ግን በእምነት አንድ አይደሉም። የተለያየ እምነት ያላቸው ናቸው። በአንድ ሁለት የተለያየ እምነት የሚኖሩ ሰዎች ግን ሁለት ልጆችን አፍርተው በትዳር ከ28 ዓመት በላይ የኖሩ ናቸው። እናንተ ብትሆኑ እንግዲህ ከ28 ዓመት በኋላ እምነት የሚባለው ነገር እድሜ እየገፋ ሲሄድ መሞት አለ እኮ የሚለው የማሰብ ነገር ይኖራልና እንዴት ታደርጋላችሁ? ለዛ ዓመት የቆያችሁበትን ትዳራችሁን ታፈርሳላችሁ፣ ትፈታላችሁ ወይስ ምን ታደርጋላችሁ የሚል ነበረ የሁለተኛው ጥያቄ ማለት ነው። ይሄ ጥያቄ የሚገርመው በቪኤስ ቴሌቪዥን ላይ በዛ ቀርቦ ነበረ ማለት ነው። ቅዳሜ ከሰዓት የሚል ፕሮግራም እና በዛም ብዙ አስተያየት የተሰጠበት ሰምቼ ነበረ እና ከሰጠው ብዙ እነዛ ሲሰጡት የነበረው አንድ አይነት መልስ አልነበረም፣ የተለያየ መልስ ነበር የነበራቸው። እናንተስ በሚል ነበር አሁን እዚህ የቀረበው ነው። እኛስ ምን እኔ ራሴ ምንድን ነው ብዬ ስፈትሽ ራሴን ለመወሰን ይከብዳል፣ እውነቱን ለመናገር ይከብዳል። እንግዲህ እያንዳንዱ እንደ ራሱ ነው ማለት ነው እና ከዛ የሰጡት ሰዎችን ሳዳምጥ በሁሉም የተለያየ አንዳንዱ አይ ከእምነት ትዳር ይበልጣል እና አንዳንዱም ምንም እምነት እውነት ያንዷ ልጅ ግን ማለት በጣም ነው የተሰማኝ። እምነት የሚለውን ነገር የምታውቅ አልመሰለኝም። ምክንያቱም እንዲህ ፍቅርማ ፍቅር ነው፣ እምነት እኮ በቃ ምናምን ነው ያለችው እና እምነትን ጣል ጣል ነው ያደረገችው ማለት ነው። እንግዲህ ሃይማኖት ማለት ነው እና ከባድ ነው። እኔስ ለሚለው እውነት ለመናገር ከባድ ነው ማለት ለ28 ዓመት አብራችሁ በትዳር ኖራችሁ ለሁለት ልጆችን አፍርታችሁ መጨረሻ ላይ ይሄን እኔ ብሆንስ የሚለው ሲጀመር ቅድሚያ ከማይመስለኝ ወንድ ጋር ወይም ደግሞ በእምነት ከማይመስለኝ ጋር ወደ ትዳር አልገባም ከመጀመሪያው ማለት ነው። እኔ አደርጋለሁ ይሄን ሳይሆን ሲጀመር አላደርገውም። ምክንያቱም በእምነት ከማይመስለኝ ሰው ጋር ተጋብቼ አልኖርም። ከመጀመሪያው ጀምሮ እንኳን ትዳር ነውና ፍቅር የሚባል ነገር አልጀምርም። ለምን በሃይማኖት አይመስለኝማ። ከማይመስላችሁ ጋር አይደል የሚለው ቅዱስ ቃሉ እንዳላሳስት ማለት ነው። እና ከሚመስለን የሚመስለን ከኔ ጋር የሚመስል ብዙ አሉ እኮ ደግሞ ምናልባትም ሊመስል ሰው ምናልባት በአንድ ሊቀደስ ይችላል እና አትከልክልም ይላል እንደውም ከመጽሐፍ ቅዱስ በእናንተ ምክንያት ምናልባት አንድ ሰው ቢቀርባችሁ በአንቺ ምክንያት ወይም በአንተ ምክንያት ሊቀደስ ይችላል እና ታገሱት ይላል። ማለት ይሄ ማለት ምንድን ነው? አይ እምነቴ አይደለም ከኔ እምነት ጋር ሄድም ብለን ማጣጣል ወይም ደግሞ ከዛ መተው ሳይሆን ለምሳሌ ሌላ እምነት የሆነ ቢጠይቅ ከእምነቴ ጋር የሚሄድ ከሆነ የምችለውን እነግረዋለሁ። እምነቴን እኔ እንደማልቀይር እሱ ከፈለገ ወደ እኔ እምነት እንዲመጣ የምችለውን ነገር እነግረዋለሁ። አይ አይሆንም ካለ ግን አይሆንም ነው። ምክንያቱም ከእምነቴ አይበልጥም። እሺ ብዬ ያን ሰው ነገ ባፈቅረውና ባገባው ነገ ጥሎ ሊሄድ ይችላል። ከዛ በኋላስ የማይጥለኝ ግን እግዚአብሔርና እምነቴ ነው ማለት ነው። እና ሲጀመር እኔ ወደ ትዳር አልገባበትም። ምክንያቱም ከማይመስለኝ ወንድ ጋር ወይም ደግሞ በእምነት ከማይመስለኝ ጋር ማለት ነው። ምክንያቱም እንዴት ነው የሚኮነው? ለምሳሌ ከማይመስለኝ በተለይ የኛ የኦርቶዶክስ ተዋሕዶ እምነት ከሌሎች እምነት ድርጅቶች በብዙ ነገር ልዩነት አለ ማለት ነው። የኛ ለምሳሌ መቁረብ አለ፣ ልጆች ሲወለዱ ሴት ወንድ ከሆነ ክርስትና አለ፣ ጥምቀት በዓላት አለ፣ በዓሎች አሉ፣ ጾሞች አሉ። የኛ ጾማት ብዛት አላቸው። በእኛ ደግሞ ብዙ ስግደት ጸሎት አለ። እነዚህ እንዴት ነው የሚሆነው? ከአንድ ቤት እየተኖረ እንዴት ነው እነዚህ የሚደረገው? ጸበል አለ፣ እምነት አለ፣ ብዙ ነገር። ምግብ ሲቀርብስ በየትኛው ተባርኮ ነው? መቼም ለብቻ ለብቻ ሊበላ አይችልም። በየትኛው ነው የሚበላው? በጣም ከባድ ነው። አማትቤ ነው እኔ በስማም ብዬ ነው ወይስ ያኛው ዳሞስ ምንድን ነው? አማትቦ ለመብላትም በጣም ከባድ ነው እና በጣም ብዙ ነገሮች ይለዩናል የኛ ኦርቶዶክስ በተለይ ማለት ነው። እና አሁን ህዝቡ ምንድን ነው የቴዲ አፍሮ ሙዚቃ አንቺን በእምነትሽ እኔም በእምነት የሚለው ነው። ይሄ ግን አይደለም። በእምነት እምነት ይለያያል። ሌላ ሀገር አንድ ያደርገናል። ሰውነን በሰውነታችን አንድ ያደርገናል። እምነት ብቻ ግን ይለየናል። ይሄም ማለት ምንድን ነው ግን ሌላ እምነት የሆኑትን መጥላት አይደለም።
ሌላ እምነት ተከታይ የሆኑትም ወንድሞቻችን ናቸው፣ እህቶቻችን ናቸው። አብረን መኖር እንላለን፣ ልንወዳቸው እንችላለን፣ እናፈቅራቸዋለን። መውደድ ፍቅር ስላችሁ የትዳር ፍቅር ሳይሆን normal መውደድ ማለት ነው። አንጠላቸው፣ እንቀርባቸዋለን፣ አብረን እንብላለን፣ አብረን እንጫወታለን፣ አብረን እንረዳዳለን፣ እንደጋገፋለን። ከዛ ውጭ በሆነ ነገር ግን ፍቅር ትዳራዊ በሆነ ፍቅር ግን በፍጹም ቤተክርስቲያኗም አታዘንም። ምክንያቱም እንዴት ብሎ አይሆንም። እኔ ሲጀመር ከማይመስለኝ ወንድ በእምነት ከማይመስለኝ ጋር በትዳር ውስጥ አልተሳሰርም። እወዳቸዋለሁ፣ ምክንያቱም ወንድሞቼ ናቸው። አብሬ እጫወታለሁ። በተለያየ ነገር መርዳትም ካለ በዛ ተጋገዛለሁ እንጂ በትዳር ውስጥ ግን ከማይመስለኝ እምነት ጋር ማንኛውም እምነት ይሁን ከኦርቶዶክስ ተዋሕዶ እምነት ውጭ ያለ አልገባበትም ማለት ነው። ከመጀመሪያው አላደርገውም። ምናልባት ደግሞ ያው ፍቅርም ትልቅ ኃያል ነው እና ምናልባት ቢገባ ወይም እንትን ቢል እመክራለሁ ወይም ደግሞ ወደ እኔ እምነት እንዲመጣ በምችለው ነገር እነግራለሁ፣ አስተምራለሁ፣ ወደ እኔ እምነት እንዲመጣ አደርጋለሁ። ምናልባት የሰው ልጅ ተሰባሪ ነው እና ምናልባት ተከስቶ እንደዛ አይነት ነገር ቢኖር ከማይመስለኝ ሰው ጋር ኖሬ ምናልባት ብኖር ወደ እኔ እምነት እንዲመጣ ጠይቀዋለሁ። አይ የሚል ከሆነ እፋታለሁ ማለት ነው። ተፋትቼ እስካሁን ባጠፋሁት ባለማወቅ ከማይመስለኝ ሰው ጋር በመኖሬ ንስሐ ገብቼ ተጸጽቼ እግዚአብሔርን ይቅርታ ብዬ በምችለው ከባድ ላይ ጊዜ ቆርቤ መኖር ነው የምችለው ማለት ነው። እፋታለሁ፣ ዞሮ ዞሮ እፋታለሁ ማለት ነው። ምክንያቱም እምነት ነው። እስካሁን ምናልባት ባለማወቅ በዛ መንገድ ይጄ ሊኖር ይችላል። ባለማወቅ ከማይመስለኝ ጋር ልጅ ወልጄ ሊኖር፣ ልጆችስ ምንድን ናቸው? ልጆችንም በምችለው ባለውበት እድሜ ባለውበት እምነት እንዲማሩ ወይም ደግሞ እንዲኖሩ እመክራለሁኝ። አይ የሚሉኝ ከሆነ ራሴን ልጆችን ለማዳን እሞክራለሁ። ያንን ባሌ ያልኩትንም ለማዳን እሞክራለሁ በምችለው ነገር ሁሉ። ከቻልኩ ደግሞ ከበረታሁኝ ከተማርኩኝ እምነት ገብቶኝ ከሆነ ተጸጽቼ እምነቴስ ብዬ ተጸጽቼ ወደ መፋታት ለሄድኩት መቼም አንድ ሰው ሲያውቅ ነው አይደለም የሚወስነው፣ ሲረዳ ነው አይደለም። ያንን ይበልጥ ለመረዳት ለማወቅ ሞክርና በጸሎት እንትን ብዬ ዞሮ ዞሮ እኔ ምን አደርጋለሁ እፋታለሁ ማለት ነው። ምክንያቱም ከክርስቶስ አይበልጥም። መጨረሻ ይሄ የጊዜያዊ ኑሮ ነው እና ከባድ ነው። ትዳርም ባልም አንድ አካል ነው። አካሌን በቃ ብሎ መቆም መተው ማለት ከባድ ነው። እውነት ለመናገር ከባድ ነው፣ ከባድ ነው። ግን ደግሞ ከባድ ቢሆንም ደግሞ ከእምነት ደግሞ አይበልጥም ማለት ነው እና ዞሮ ዞሮ ግን እፋታለሁኝ ማለት ነው። ሶስተኛው የውይይታችን ርዕስ ከሃይማኖታችሁ ከማይመስላችሁ ሰው ጋር ፍቅር ቢይዛችሁ ወይም ደግሞ ያ ሰው ፍቅር ጥያቄ ቢያቀርብላችሁ ምን ታደርጋላችሁ ነው የሚለው። አምላከ ቅዱሳን ይጠብቅ። እንዳልኳችሁ እኛ ደካማዎች ነን። እኔም አሁንም ፈጣሪ ሆይ ይህም በምለው ሰዓትም እንደው እንደ ፍርድ እንዳይሆንብኝ መድኃኔዓለም ደካማ ነን እና አያድርግ ነው የሚባለው ዞሮ ዞሮ። ምክንያቱም ፍቅር ማለት ከባድ ነው እና ሲጀመር እኔ እንግዲህ እንደኔ እንደሆነ አቋሜ ከማይመስለኝ ወንድ ጋር እስከ ፍቅር እስከሚያደርስ ድረስ መቀራረብ ነገር አይኖረኝም፣ አላደርገውም። እስካሁንም ቢሆን ለወደፊትም ቢሆን ማለት ነው። ምክንያቱም ፍቅር የሚመጣው ብዙ ስትቀራረቡ ነው፣ ብዙ ስትግባቡ ነው፣ ብዙ ስታወሩ ነው እና ማለት ነው እና እዛ እስከሚያደርሰኝ ድረስ ከማይመስለኝ በእምነት ከማይመስለኝ ጋር የዚህን ያህል ቅርርብ የዚህን ያህል መቀራረብ አላደርግም ማለት ነው። አላደርግም። ምናልባት እንኳን ደግሞ ምናልባት ቢይዘኝ ወይም ደግሞ የማይመስለኝ ሰው ጋር ፍቅር ቢይዘኝ እግዚአብሔርን ነው የምጸልየው። ይሄ እውነተኛ ፍቅር ከሆነ አንተ እምነቱ ወደ እኔ እምነት እንዲመጣ፣ እውነተኛ ፍቅር ያልሆነ ደግሞ እግዚአብሔር ይሄን ሰይጣናዊ ፍቅር ከኔ እንዲያረቅልኝ በምችለው ነገር እጸልያለሁ፣ ሱባኤም ይዛለሁ፣ ለአባቶች እናገራለሁ ማለት ነው። ይሄ ነው። ሌላ ምናልባትም ሌላ ሰው ከሌላ እምነት የመጣ ፍቅር ቢያቀርብ እኔም ለፍቅር ቢጠይቀኝ ደግሞ የማደርገው ምንድነው? እምነቱን የሚቀይር እምነቴን እንደማልቀይር በእምነት እንደ አንድ እንዳልሆንን እነግረዋለሁ። እምነቱን ትቶ ወደ እኔ የሚመጣ ከሆነ እቀበለዋለሁ።
ግን እሱም ወዶ ወደ እኔ እምነት ነው የሚል ከሆነ ደግሞ አልቀበለውም ማለት ነው። አልቀበለውም። ሲጀመርም ከማይመስሉኝ በእምነት ከማይመስሉኝ የዚህን ያህል ጠለቅ ያለ እንትን ነገር እንዲኖረኝ አልፈልግም ማለት ነው። እና አልቀበልም ማለት ነው። ከሚመስሉኝ አይደለም ከሚመስሉኝ በነገራችን ላይ አይደለም በእምነት ከማይመስሉን ሰዎች ነው። እና ለእምነት እንኳን ከሚመስሉን ብዙ ጠለቅ ያለ ማውራት ብዙ እንትን ማለት ብዙ ወንድ ማብዛት ጥሩ አይደለም ብዬ ነው የማስበው። እንግዲህ የራሴ አቋም ነው። ማለት ብዙ መልካም እንደ ወንድም ሆነው የሚመክሯቸው አሉ፣ የሚገዟቸው አሉ፣ ሲጨንቃ የሚያጽናኗቸው አሉ። ግን የዚህን ያህል በጣም ጠለቅ ያለ በጣም ስትግባቡ ወደ ፍቅር የሚያገባ ከሆነ ደግሞ ብዙ ያን የዚህን ያህል ብዙ ጠለቅ ብሎ እንትን አለማለት አለማውራት ማለት ነው። እና ወይም ደግሞ ያ ሰው ምንድን ነው ለምሳሌ እንዴት ነው ለምሳሌ ወይ ትዳር ያለው ወይ ፍቅረኛ ያለው ከሆነ ችግር የለውም። ምናልባት ስላለው ላያስባቸው ይችላል። ግን ነፃ የሆነ ሰው ግን ብዙ የምታወሩ ብዙ እንትን የሚል ከሆነ ከባድ ስለሚሆን ራስን መቆጠብ ራስን እንትን ማለት ጥሩ ነው ብዬ ነው የማስበው። ጥንቃቄ ማድረግ ነው። ሌላ ደግሞ ራስን መወሰን ነው። በማንኛውም ነገር ቢመጣ ከሃይማኖታችን ምንም ነገር እንደማይበልጥ ማድረግ ምንችል፣ ሌላ ቢመጣ በመጸለይ ሌሎችን ወደ እምነት እንዲመለሱ በማድረግ ማለት ነው። እና ይሄ ነው የኔ እንግዲህ የራሴ ሀሳብ ማለት ነው። ያው የሶስተኛው ጥያቄ አይዘኝም ስማይዘኝም ደግሞ ብዙም አይደለም ከማይመስሉኝ በእምነት ከማይመስሉኝ ከእምነት የሚመስሉኝም እኔ ያው ብዙ ወሬ ስለማላወራ እንደዚህ ማውራው አሁን በማህበር ካሉት እህቶች ወንድሞች ካልሆነ በስተቀር እዚህም ብዙም አላወራም ነው ብዙም እንትን አልልም። ስለዚህ ይሆናል ብዬ አላስብም። ቢሆን እንኳን እግዚአብሔርን እጸልያለሁ። እውነተኛ ፍቅር ከሆነ እምነቱ ወደ እኔ እምነት እንዲመጣ፣ ካልሆነ ያን ፍቅር እግዚአብሔር አምላክ እንዲያርቅልኝ በጾም በጸሎት በሱባኤ አባቶችንም በጸሎት እንዲያስቡኝ በመናገር በዚህ ይታገላሉ እንጂ ለፍቅር ብዬ እምነቴን አልቀየርም ማለት ነው። እምነት እምነት ነው ማለት ነው። ያው ፍቅርም ደግሞ ስላችሁ ፍቅርም ትልቅ ኃያል ነው። እምነት፣ ተስፋ፣ ፍቅር ሁሉም ጸንቶ ነው፣ ከሁሉም ግን ፍቅር ይበልጣል ይላል። አዎ ፍቅር ነው። ምክንያቱም ስለ ፍቅር ብሎ ነው ፍቅሩን ልዑል አምላክ እግዚአብሔር ፍቅሩን ያፈሰሰልን ክብር ደግሞ ክብር ስጋውን የሰጠን እና ፍቅርም ትልቅ ኃያል ነው። እንግዲህ እያንዳንዱ ሰው የራሱ ሀሳብ አለው፣ የራሱ እምነት አለው፣ የራሱ ሀሳብ። ይሄ ደግሞ እኔ የግሌ ነው። በግሌ ግን ከእምነት ምንም ይሁን ከማምነው ከእምነት ደግሞ አይበልጥም ማለት ነው። እንዳልኳችሁ ፍቅርም ትልቅ ኃያል ነው። ፍቅር ማለት አካል ነው፣ ሰው ነው። አንድ ባልና ሚስት አንድ አካል አንድ አምሳል ናቸው። ገባችሁ አይደለ? ከአካሌ ወይ እጄ ወይ እግሬ ቢቆረጥብኝ እንደሚያመኝ ሁሉ ያ ባሌ አካሌ ደግሞ የሆነ ነገር ቢሆን እጎዳለሁ፣ ያመኛል ማለት ነው። እና ትልቅ ኃያል ነው። ግን ደግሞ ለኔ የራሴ ግሌ ደግሞ ከእምነቴ ግን አይበልጥም ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክቡር። ይቆየን። አሜን።